የጦር አበጋዙ የራስ አበበ አረጋይ አገር ጅሩ በፋኖ እጅ ተጨብጣለች። የአማራ ፋኖ ሸዋ እዝ መሪ አርበኛ ደሳለኝ ሲያስብ ሸዋ ከቀናት በፊት ጦሩን በመምራት የሞረትና ጅሩ ወረዳ ንዑስ ከተማ ጅሁርን መቆጣጠሩ ይታወሳል። ነበልባሉ ፋኖ ከትላንት ጀምሮ ታላቅ ተጋድሎ በማድረግ ዛሬ ረፋድ 5 ሰዓት አካባቢ በሰንጋና በአዝመራ ምሳሌ የሆነችውን አገር ተቆጣጥሯል። የጀግና መፍለቂያ የሆነችው ጅሩ ብዙ ካልተዘመረላቸው ጀግኖች መካከል የነ ሰለሞን ጌታሁን ኪዳኔ ቀዬ ናት። ሰለሞን ጌታሁን ኪዳኔ በፕሮፌሰር አስራት በሚመራው ማዕድ ስር ከነአስማረ ዳኜና ማሙሸት አማረ ጋር የነፍጥ ትግል ያደረገ ነው። በመከላከያ ካምፕ ላይ ተኩስ በመክፈት የጀመረው ጦርነት እስከ ረፋዱ 5 ሰዓት የሞረትና ጅሩ ወረዳ ዋና ከተማ ነዋሪን ሙሉ ለሙሉ ፋኖ በእጁ አስገብቷል። ጦርነቱ ከከተማ ውጭም አሁንም እየቀጠለ መሆኑን ለማወቅ ችለናል። ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ አባልነት አገደ። የአብይ መንግስት አጋር የሆነችው ትህነግ ህወሓት ጠቅላላ ጉባኤዋን እያካሄደች መሆኗ ይታወቃል። የሆነ አንዳች ሰላም ስውር አጀንዳ ከሌላቸው በስተቀር አሳማኝ ባልሆነ ጉባኤ ይካሄዳል አይካሄድም በሚል ምክንያት ህወሓቶች ለሳምንታት እየተነታረኩ ይገኛሉ። በመሆኑም ቀድመው ከጉባኤው ያገለሉትን ጌታቸው ረዳንና አጋሮቹን ህወሓት ከማዕከላዊ ኮሚቴ አባልነት አንስታለች። ህወሓት በመግለጫዋም የተነሱት የማዕከላዊ አባላት በተራ አባልነት ከመቀጠል ውጭ በህወሓት ስም ማንኛውም ፖለቲካዊ እንቅስቃሴ ማድረግ አይችሉም ብላለች። በህወሓት ህጋዊ ሰውነት መመለስና ድርጅታዊ ጉባኤን በማካሄድ ዙሪያ በድርጅቱ ዋና ሰዎች መከፋፈል መፈጠሩን ተከትሎ በክልሉ ውጥረት እንዲባባስ አድርጓል እየተባለም ነው። የተለየ ሀሳብ አለኝ የሚል በጉባኤ ያልተገኘ አካል ወደ ጉባኤው ቀርቦ ሀሳቡን በነፃነት እንዲገልጽ፣ በዲሞክራሲያዊ ሙግት ለሚተላለፉ ውሳኔዎች ተገዢ እንዲሆን ነሐሴ 8 2016 ዓ.ም ጥሪ ማቅረቧን ትህነግ በመግለጫው አስታውሳለች። በዚህም የድርጅቱ ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 2016 ዓ.ም ቀን በኋላ ያልተሳተፉ አመራሮች የተራ አባል እንጂ የማዕከላዊ ኮሚቴ የሚባል ኃላፊነት የላቸውም ብሏል። ስለሆነም ከህግና ተቋማዊ የድርጅቱ አሰራር ውጭ በአሁኑ ወቅት በህወሓት ስም ማንኛውም የፖለቲካ ስራ ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ የቁጥጥር ኮሚሽን ሆነ ሌላ አካል የለም ስትልም ህወሓት አሳስባለች። ከጫካ አስተሳሰብ መላቀቅ ያቃታት ህወሓት የቁጥጥር ኮሚሽንና የማዕከላዊ ኮሚቴ አባላት ሲል የገለጸቻቸው በጉባኤው ላይ እንደማይሳተፉ አቋማቸውን የገለጹ የድርጅቱን ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች ተወካዮች ናቸው። አሁንም ቆም ብሎ ላሰበው በጦርነቱ ወቅት ለመጥፋት ጫፍ ደርሰው የነበሩት የህወሓት ሰዎች አማራን የጋራ ጠላት አድርገው ከአብይ መንግስት ጋር ተሰልፈው አማራን እየወጉ ባለበት ወቅት በሁለት ጎራ ተከፍለው የሚጠዛጠዙት ነገር የሆነ ስውር ዓላማ ለማሳካት ይመስላል። በድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ፓርቲው ከምርጫ ቦርድ እንዲመለስለት የጠየቀው ህጋዊ ሰውነት ሙሉ ለሙሉ ምላሽ ባያገኝም ከአብይ ጋር ተወያይተው ስምምነት እንደደረሱም ከሳምንት በፊት ለምርጫ ቦርድ ምላሽ በሰጠበት ደብዳቤ ግልጽ አድርጎታል። ስለዚህ ንትርኩ ተራ ድራማ ይመስላል ይላሉ ባለሙያዎች። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ ጉባኤው እየተካሄደ ያለበት ሂደት በፓርቲው ህጋዊ ሰውነት ማስመለስ ዙሪያ በቀረቡ ሰነዶችና ሂደቶች ላይ ቅሬታ አለን በማለት ከጉባኤው ራሳቸውን ማግለላቸው ይታወሳል። አቶ ጌታቸው ረዳም ከሰጡት መግለጫ ላይ መረዳት እንደሚቻለው የረባ ልዩነት እንደሌላቸው ነው። እስራኤል በኢራን ላይ ለምትፈጽመው ጥቃት የሀገራትን ድጋፍ ጠየቀች። የሚሰነዘርባትን ጥቃት ከመከላከል ባለፈ በኢራን ላይ ለምትፈጽመው ጥቃት ፈረንሳይና ብሪታንያ አብረዋት እንዲቆሙ በይፋ አቋማቸውን እንዲያሳውቁ ጠይቃለች።
ይህን ተከትሎ የፈረንሳዩ የውጭ ጉዳይ ሚኒስትር ስቴፈን ሰጆርን ለጋዜጠኞች በሰጡት ማብራሪያ በጋዛው ጦርነት ዙሪያ የተኩስ አቁም ስምምነት ላይ ለመድረስ ጥረት እየተደረገ ባለበት ጊዜ እስራኤል በኢራን ላይ ስለምትፈጽመው የአጸፋ ጥቃት መነጋገር ተገቢ አይደለም ብለዋል። ብሪታንያና ፈረንሳይ ከውይይቱ በኋላ በጋራ ባወጡት መግለጫም ከኢራን በተጻራሪ የሚቆም ጥምር ኃይል ስለማቋቋም ሆነ ከቴል አቪቭ ጎን ተሰልፈው በቴህራን ላይ ጥቃት እንደሚፈጽሙ ያሉት ነገር የለም። በመግለጫቸው ኢራንና በእርሷ የሚደገፉ ታጣቂዎች ቀጠናውን ወደ ለየለት ጦርነት ከሚያስገባ ድርጊት እንዲታቀቡ፣ ውጥረቱን ለማርገብ ለሚደረጉ ዲፕሎማሲያዊ ጥረቶች በጎ ምላሽ እንዲሰጡ ነው የጠየቁት። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ድንገቴ ስብሰባ የተደረገው ላለፉት 2 ቀናት በሐማስና እስራኤል መካከል የተኩስ አቁም ስምምነት ለመድረስ ቀጥተኛ ባልሆነ መንገድ ሲደረግ የነበረው ድርድር ያለ ስምምነት መጠናቀቁን ተከትሎ ነው። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው የ2 ቀናቱ ድርድር በጎ እርምጃዎችና መቀራረቦች የታዩበት መሆኑን ገልጸው በመጪው ሳምንት ይቀጥላል ተብሎ የሚጠበቀውን ድርድር ከሚያደናቅፉ ተግባሮች ሁለቱም ወገኖች እንዲሰበሰቡ አሳስበዋል። ፕሬዝዳንቱ አክለውም የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከንን ወደ እስራኤል በመላክ በድርድር ተግባራዊነት ዙሪያ እንዲመክሩ ተናግረዋል። ተፋላሚዎቹ ሲያደራድሩ የነበሩት ግብጽ፣ ኳታርና አሜሪካ ባወጡት መግለጫ የታጋቾችን መለቀቅና የተኩስ አቁም ስምምነት ላይ ለመድረስ ልዩነቶችን ለማጥበብ የሚረዱ የውሳኔ ሀሳብ ማቅረባቸውን ነው ያስታወቁት። የኢራንን ዛቻ ተከትሎ እስራኤል ለመከላከል የተለያዩ ምዕራባውያን ሀገራት ቃል ገብተዋል። እስካሁን ግን ከአሜሪካ በስተቀር ይፋዊ ወታደራዊ ድጋፍ ለማድረግና በጥቃትና የመከላከል ሂደቱ እንደሚሳተፉ በይፋ ያስታወቀ ሀገር የለም። ይህ በእንዲህ እንዳለ ሂዝቦላህ በሊባኖስ የገነባውንና ኢማድ 4 የተባለውን የምድር ውስጥ የሚሳኤል ጣቢያ የሚያሳዩ ፎቶዎችን ይፋ አድርጓል። ይህም በእስራኤል ባለስልጣናት ዘንድ ትልቅ ድንጋጤ መፍጠሩን ራሳቸው የእስራኤል ባለስልጣናት አልሸሸጉም። የሂዝቦላህ ሚሳኤሎች ቢበዛ በ60 ሰከንድ ውስጥ ወደ ቴል አቪቭ መድረስ እንደሚችሉና የመጠለፍ ዕድላቸውን በጣም ዝቅተኛ መሆኑን የእስራኤል ሚዲያዎች በመዘገብ ላይ ይገኛሉ። ከዚሁ ጋር በተያያዘ ኢራን በእስራኤል ላይ የምትፈጽመው የአጸፋ ምላሽ መዘግየት አንዱ ምክንያት በኢራቅ፣ በሊባኖስ፣ በሶሪያና በፋርስ ባህር ዙሪያ እነዚህን ሚሳኤሎች ለማዳረስና አስከፊ እርምጃ ለመውሰድ የተደረገ የጊዜ መግዣ ነው የሚሉ ብዙ ፖለቲካ ተንታኞች አሉ። ምስራቅ አፍሪካ ከ20 ሚሊዮን በላይ ሰዎች መፈናቀላቸው ተነገረ። በምስራቅ አፍሪካ 20.1 ሚሊዮን ሰዎች በሀገር ውስጥ መፈናቀላቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታወቀ። ኤጀንሲው በትላንትናው ዕለት በኬንያ ናይሮቢ ይፋ ባደረገው ሪፖርት በሰኔ ወር 19.2 ሚሊዮን የነበረው የተፈናቃዮች ቁጥር በነሐሴ በ900 ሺህ ጭማሪ አሳይቶ 20.1 ሚሊዮን ላይ ይገኛል ብሏል። በአሁኑ ጊዜ ከፍተኛ የተፈናቃይ ቁጥር አለባቸው ከሚባሉት የቀጠናው ሀገራት መካከል ሱዳን 10.2፣ ሶማሊያ 3.5፣ ኢትዮጵያ 3.3 ሚሊዮን ተፈናቃዮችን በመያዝ ቀዳሚዎቹ እንደሆኑ በሪፖርቱ ላይ ተመላክቷል። ግጭት፣ ጎርፍና የምግብ ዋስትና አለመረጋገጥ በሀገራቱ ዜጎች እንዲፈናቀሉ ዋነኛ ምክንያቶች እንደሆኑ ተጠቅሷል። የሌሎች ሀገራት ስደተኞችንና ጥገኝነት ጠያቂዎችን በማስተናገድ ኡጋንዳ ቀዳሚዋ ስትሆን በኡጋንዳ 1.7 ሚሊዮን ስደተኞች ይገኛሉ። ኢትዮጵያ 1 ሚሊዮን፣ ኬንያ 906 ሺህ ስደተኞችን በማስተናገድ በደረጃ ይገኛሉ። ቀጠናው ከ67 ሚሊዮን በላይ ሰዎች በምግብ እጥረት ውስጥ ይኖራሉ። እንደ ዓለም አቀፉ የምግብና እርሻ ድርጅት መረጃ ከሆነ ከዚህ ውስጥ 39 ሚሊዮን የሚሆኑት የቀጠናዊ ድርጅቱ የምስራቅ አፍሪካ በየነ መንግስታት ድርጅት አባል ናቸው። ዓለም አቀፍ የስደተኞች ኤጀንሲ በመጪው ህዳር ወር ጀምሮ በቀጠናው ሀገራት አንዳንድ አካባቢዎች ይፈጠራል ተብሎ የሚጠበቀው ድርቅ በቀጠናው የሚገኘውን የምግብ እጥረት በማባባስ ተጨማሪ ተፈናቃዮች ሊፈጥር እንደሚችል ስጋቱን ገልጿል። ባሳለፍነው ግንቦት ወር ላይ የወጡ መረጃዎች ከሰሃራ በታች በሚገኙ ሀገራት 7.9 ሚሊዮን ተፈናቃዮች እንደሚገኙ ሲጠቀስ ይህም የዓለምን ግማሽ ተፈናቃይ ቁጥር የሚሸፍን መሆኑ ነው የተገለጸው።
በሱዳን የተፈናቀለው የህዝብ ቁጥር ከ2008 ወዲህ በዚህ ልክ በከፍተኛ መጠን ሰዎች ሲፈናቀሉ የመጀመሪያው ያደርገዋል። በምዕራብ አፍሪካ የሽብርተኞች ጥቃትና ተዋጊዎች ከመንግስት ጋር የሚያደርጉት ውጊያ እየተባባሰ መምጣት በቀጣይ የተፈናቃዮችን ቁጥር ከሚያንሩ ምክንያቶች መካከል ተቀምጠዋል። ውድ ቤተሰቦቻችን፣ ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ፣ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።